እንደዚህ ሆናችሁ ፍቅራችሁን ስትገላለጹ ቁላችሁና እምሳችሁ የቱ የማን እንደሆነ ይታወቃችኋል? እሷን እንዳንተ ያለ ግም አቃጣሪ አይሰድባትም። አንድ ሰኞ ማታ ወደ 2 ሰዓት ላይ ወንዶች ገና መምጣት ስላልጀመሩ ቤቱ ባዶውን ነበር። ብርሃኑ እዚያ ጥግ ሶፋ ላይ ብቻውን ቁጭ ብሎ ሲጋራ ያጨሳል። እዚህ ጋ ትርሲት፣ ከበቡሽና አስቴር እሶስቱ ከአንድ ሰውዬ ጋር ቁጭ ብለው ስለ በረሃ ፍቅር ያወራሉ። ሌላ ማንም ሰው የለም። ሌሎቹም ሴቶች እውስጥ እራታቸውን ይበላሉ። በወሬያቸው መሃል ሰውየው አንገቱን ወደ እነ ብርሃኑ በኩል ጣል እያደረገ ያክልስ ከማናችሁ ጋር ነው ፍቅር የያዘው? አለ። በመጣው ቁጥር ብሎ አረፍተ ነገሩን ሳይጨርስ አፉን እንደከፈተ ቀረ። ትርሲት የቢራ ጠርሙሱን ይዛ ከላዩ ቁማ እንደ ቁጣ አምላክ ትገላምጠዋለች። ያንቺ ነው እምዬ አላት ደንግጦ። ትርሲት ስትናደድ አይኗ ያስፈራል። ሳትጮህ ግን በቁጣ አንተ የውሻ ክልስ ውጣ አለችው። የጠርሙሱን አንገት የጨበጠው እጇ ይንቀጠቀጣል። ሰውየው ፈርቶ ብድግ አለ። ግን ሲነሳ ጊዜ ትንሽ ሆነችበት። እሱ ቁጭ እንዳለ እሷ ወደታች ስታፈጥበት ደነገጠ እንጂ አሁን እሱ ከላይ ሆኖ ወደታች ሲያያት ፍርሃቱ ለቀቀው። ተራውን እየገላመጣት በሚያንቋሽሽ ድምፅ ምን ሆነሻል ግም ሸርሙጣ አላት። ደግነቱ ይህን ጊዜ ብርሃኑ ከኋላዋ መጥቶ ያዛት። አይን አይኗን በቀጥታ እያየ ጠርሙሱን ቀስ አድርጎ ከእጇ ነጥቆ ለከበቡሽ እያቃበለ ምንድን ነው አላት። ምንም አለችው። ገባው። ፊቱ ደም ለበሰ። ለማረጋገጥ ያህል ሰውየውንና እነ ከበቡሽን እያየ ምንድን ነው አለ። ከበቡሽ ኧረ የለም እዚህ እኔና አስቴር ብላ ዝም አለች። ውሸታም አላት ለመሳቅ እየሞከረ። ወደ ነጭነት የሚያደላ ፊቱ አሁን ሳምባ መስሏል። ሰውየውን ክልስ አልከኝ መሰለኝ አለው። ሰውየው ግዙፍ ኩሩ ቢጤ ነው። ብርሃኑን በንቀት እያየ አዎ በእውነቱ ወንድም ክልስ ብያለሁ አለው። ወንድምህ አይደለውም ክልስ ብለኸኛል። ብልህስ ትችላለህ፣ ግን እሷን ሸርሙጣ ስትላት የሰማሁህ መሰለኝ። ብላትስ አትችልም። እሷን እንዳንተ ያለ ግም አቃጣሪ አይሰድባትም። አስቴር ብርሃኑ ብላ ልትይዘው ስትል መነጨቀና ወደዚያ ገፋት። ከበቡሽ ደንግጣ ፈገፈገች። ትርሲት እንደቆመች ቀረች። ሌሎቹ ሴቶች ውስጥ ራታቸውን ይበላሉ። ማንም ሌላ ሰው የለም። ሙዚቃው ይዘፍናል። ሰውየው ንፍጣም ክልስ፣ ሴቶቹ ያግዙኛል ብለህ ነው መቼስ እንዲሁ ሰው የምትደፍረው አለው። ብርሃኑ ለምን ሴቶች የሌሉበት ቦታ አንሄድም አለው። ማን ቀድሞ ይውጣ አለ ሰውየው። እኔ። ሽንታም ክልስ፣ ልትፈተለኪ ፈልገሽ ነዋ። እሺ አንተ ቀድመህ ውጣ። ቅዘናም ነጭ፣ በጓሮ ልትሸሺ እግሬ አውጭኝ ልትይ መቼ አጣንሽ አለው። ወህ እሺ አብረን እንውጣ። ሴቶች አይፈቅዱልሽማ። ብርሃኑ ቃል ሳይጨምር ወደ በሩ ሄደና መጋረጃውን ከፍቶ ጠበቀው። አብረው ወጡ። ብርሃኑ እዚችው አጥር ግቢ ውስጥ ያለችውን ትንሽ ሜዳ እያየ እዚህ ትፈልጋለህ አለው። ሴቶቹ መጥተው እንዲያግዙልሽ ነዋ። ከአጥር ግቢው ወጡና ባቡር መንገድ ሲደርሱ ብርሃኑ እዚህስ አለው። ገላጋይ አይጠፋም ወይ የማሚት ሽሩሩ ዘበኞች ተልከው ይመጡና ያግዙልሻላ። ብርሃኑ ተበሳጨ። ሊያለቅስ ምንም አልቀረው። ታዲያ የት እንሂድ? እንጃልህ አለው ሰውየው። ጊዮርጊስ ጓሮ እንሂድ። እሺ ምን ከፋኝ አሉና ወደ ጊዮርጊስ ትንሽ እንደተራመዱ ሰውየው ቆመ። አሃ ገባኝ ለካ አለ ሰውየው። ምኑ አለ ብርሃኑ። ጊዮርጊስ ጓሮ ወስደህ በማጅራት መቺ ልታስመተኝ ነዋ። እኔ ግን እንደዚህ በቀላሉ አልታለልልህም። ምክንያቱም መላኩ ይጠብቀኛላ። ብርሃኑ ስልችት አለው። እንዲዋጣልን ትፈልጋለህ ወይስ አትፈልግም አለው። አልፈልግም። ብርሃኑ በመገረም ለምን አለ። ንጹሕ አየር ሲመታኝ ጊዜ ሴጣን ያለፈልኛ። ብርሃኑ ዝም አለ። አስቀጠለና ብርሃኑ ሴጣናም ጎንደሬ ነኝ ልንገርህ፣ ሴጣኔ ሲመጣ የሚመልሰኝ የለም። አምስት ስድስቱን ከመሬት ጋር ደባልቄ ቤቴ የምገባበት ጊዜ አለ አለው። ታዲያ ሴጣኔ ሲያልፍልኝ የሰራሁት ስራ ይቆጨኛል። የገዛ ሀገሬ ልጆች የገዛ ወንድሞችን መደባደቤ ኃይለኛ ጸጸት ያሳድርብኛል። አንተ ግን እድለኛ ነህ፣ ሴጣኔ ቶሎ ለቀቀኝ። ሴጣን ክልስ ሲያይ ይፈራል እንዴ አለው። ይቅርታ አድርግልኝ ወንድሜ፣ በእውነቱ ለክፉ ያልኩት አልነበረም።
ብርሃኑ ይሄ ሰውዬ ሌሎችንም ክልሶች እንደሚያስቸግር ታየው። ስለዚህ እንደ አብዛኞቹ ጉረኞች ፈሪ መሆኑን አውቆ እንዲህ አለው። ሰማህ ወንድም፣ ለወደፊቱ ክልሶችን ለማጥቃት ባትሞክር ይሻልሃል። ምክንያቱም የምታየው ክልስ ሁሉ ከኔ ጭምር ገና ከሕፃንነቱ ጀምሮ እንዳንተ ያሉ ደደቦች ክልስ አህያ መልስ እየበዳህ አልቅስ እያሉ ሲያበሳጩት እየተደባደበ ያደገ ስለሆነ ጥል እንጀራው ነው። ሩቅ ሳንሄድ እኔን ተመልከት። ብትፈልግ እንወራረድና አልቢትሮ ጠርተን እንዳንተ ያሉ ሌሎች ሁለት ጨምረህ ሶስታችሁን ለብቻዬ ኑልኝ፣ አፈር አስገባችኋለሁ። አስተውል፣ ጉልበት ስላለኝ አይደለም፣ ክልስ በመሆኔ መደባደብ በግዴታ ስለተማርኩ ነው። ገባህ? በል አሁን እንመለስና ልጅቷን ይቅርታ ጠይቃት። ሰማህ ወንድም፣ ምንስ ቢሆን ወይም ይዋጣልን፣ ምንስ ብሳሳት ራሴው በድዬ ሰው አስቀይሜ ይቅርታ ሳልጠይቅ የሚሄድ ሰው መስልሃለሁ እንዴ? ከዚያ ተመለሱና ሰውየው ትርሲትን ይቅርታ አድርጊልኝ ብሎ ቢራ ጋበዛት። ብርሃኑም ቢራ ጋብዞት ሲያወራላቸው አምሽቶ ሄደ እልሃለሁ። ከዚያች ማታ ወዲያ እዚህ በመጣ ቁጥር ትርሲትን ጠርቶ እሳተ ገሞራይቱ ዛሬ ምን ልጋብዝሽ ብሎ አንድ ቢራ ሳይጋብዛት አይሄድም። ያንን ዕለት ማታ ጥላሁን ማሚት ሽሩሩን አስፈቅዶ ወይም አስገድዶ ትርሲትና ብርሃኑን ቀሐስ ቲያትር night club ወሰዳቸው። እናም ብርሃኑ ከትርሲት ጋር ደንስ አለው። የለም እናንተ ስትደንሱ ደስ ይለኛል። የሚዋደዱ ሰዎች ሳይ፣ እንደናንተ ያለ እውነተኛ ፍቅር ሳይ ልቤ በደስታ ይመታል አለና የሁለቱንም እጅ ይዞ ሳመ። ሰክሯል። ደስ ትሉኛላችሁ አለ። ትርሲት ደስ ካልንህ ከእኛ ጋር ለምን አትደንስም አለችና አነሳችው። ሲደንስ ጠጋ አደረጋት። ሲቆምበት ተሰማት። አፈረች። እሱም አፈረ። የበለጠውን እያስጠጋት ትርሲትዬ ይቅርታ አድርጊልኝ አላት። ሰክሬያለሁ። ጸጉርሽም ብቻ ሳይሆን ጸባይሽም ጭምር ደስ ይለኛል። ስለዚህ ይቅርታ ካላደረግሽልኝ ኩነኔ ይገባለሁ። አንቺ ጥሩ ልጅ ነሽ፣ እኔ ግን ውሻ ነኝ። ከሰከርኩ ከእህቴም ጋር ብደንስ ይቆምብኛል። ብቻ እህት የለኝም እንጂ እህቴ አንቺ ነሽ። ግን ልቤ ንጹሕ ነው። ቁላዬ ያልተቆነጠጠ ባለጌ ሆኖ ነው እንጂ እኔስ እንደ እህቴ ነው የማይሽ። ተቀየምሽኝ? የለም ጥሩ ልጅ ነሽ። እኔ እኮ ቢቆምብኝ የድሮ ትዝ እያለኝ ነው። አደራ ለብርሃኑ እንዳትነግሪው። አልነግረውም። ከ night club ሲወጡ በጣም ሰክሮ ስለነበር ከተማው እንዳይረብሽና እሱም አደጋ ላይ እንዳይወድቅ በማለት ከእኛ ጋር እደር አሉት። ከእናንተ ጋር ባድር ደስ ይለኛል። ከእናንተ ጋር ባድር ኩራት ይሰማኛል። ከእናንተ ጋር ባድር ከፍቅር ጋር እንዳደርኩ ቆጥረዋለሁ። ከእናንተ ጋር ባድር ከእናንተ ከወጣቶቹ ጋር አድራለሁ። ከእናንተ ጋር ባድር አላቸው። ቤት ሲደርሱ መሃላቸው ደግፈውት አንገታቸውን አቅፎ ተራ በተራ ጉንጫቸውን እየሳመ በጣም በጣም ነው የምወዳችሁ፣ እዚህ ዓለም ላይ እንደናንተ መወደው የለም መፋቂያስ እያለ ወደ ቤቱ ገባ። ትርሲትን መሃል አርገዋት ተኙ። ሩብ ሰዓት ካለፈ በኋላ ብርሃኑ ቀስ ብሎ ጥላሁን ጥላሁን አለ። መልስ የለም። ጥላሁን ተኝቷል ማለት ነው። ቀስ ብሎ መተቃቀፍና መተሻሸት ጀመሩ። ትርሲትዬ ወዬ የኔ ብርሃን ሻሽን አውልቂልኝ፣ እምብዮ እባክሽን አውልቂልኝ፣ ቆንጆ አርገ ሳመኝና ሲባባሉ ቃ አለና ድንገት መብራቱ በራ። ጥላሁን ማብሪያውን እንደ ቀይ ሲጋራ በጣቶቹ መሃል ይዞ ደም የለበሱ ጉልህ ዓይኖቹን ክፍት ክድን እያደረገ እኔ ምላችሁ አለ። እንደዚህ ሆናችሁ ፍቅራችሁን ስትገላለጹ ቁላችሁና እምሳችሁ የቱ የማን እንደሆነ ይታወቃችኋል? መኖሩን ረስተው ስለነበር ከመደንገጣቸው የተነሳ እንደተቃቀፉ ትንፋሻቸውን እንደዋጡ ቀሩ። ማለቴ ከመዋደዳችሁ የተነሳ ቁላው የማናችሁ እምሱስ የማናችሁ እንደሆነ አይጠፋችሁም ወይ? ምን ማለት ነው? አለ ብርሃኑ። አየህ ብርሃኑ፣ እንደዚህ ነው። እኔ ፍቅር ፍለጋ ላይ ነው ያለሁት። የፍቅር አዳኝ ይሉሃል ማን ነው? ጥልዬ ነው። ሌላ መልስ የለውም። ፍቅር ማለት እንዲህ ምንድን ነው? አንድ መሆን ነው። አንድ ታውቅ የለ? ሁለት መሆን ቀርቶ አንድ ትሆናላችሁ። አንድ የምትተቃቀፉት ለዚህ ነው። አንድ ስትሆኑ እንግዲህ ቁላውም የሁለታችሁ ነው፣ እምሱም የሁለታችሁ ነው። ገባህ? ብርሃኑ ዝም ሲል ጊዜ እኔ የምፈልገው ፍቅር ነው። ፍቅር አስናቀችን ስበዳት በጣም ጣፍቷት በኃይል ስታቅፈኝ ምንድን ነው የሚገባሽ ስላት መርዘኛው ቁላህ ነዋ ጥልዬ ትለኛለች። አበሽቃለኋ። እንደዚህ ስላት እሷ ዝም ስትለኝ እኔ በጣም እናደዳለሁ። እኔ የምፈልገው ቁላችን ነዋ እንድትለኝ ነበር። ይሄ ምስ የማን ነው ስላት ያንተ ነዋ ትለኛለች። የእኛ ነዋ እንደማለት ገባህ? ዳሩ ምን ይገባሃል? ቁላ ሲነሳ አንጎል ይተኛል። ትርሲትዬ ይቅርታ አድርግልኝ ስላቋረጥኳችሁ አለ። ቀጥሎ መፋቂያውን ጣልኳት ወይስ አስቀመጥኳት እያለ ያለ እሷ ምን ዘመድ አለኝ አለና መብራቱን አጥፍቶ ተኛ።